በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላምና ጤና ውድ በመላው ዓለም ለምትገኙ የእግዚአብሔር ቤተሰቦች፣ ይህ በኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር አዘጋጅነት የሚቀርብላችሁ የመማማሪያ መርሃ ግብራችን ነው። ጾም ምንድን ነው? ጾም ማለት ተወ፣ ታረመ፣ ታቀበ፣ ተከለከለ ካለው የግዕዝ ግስ የተገኘ ሲሆን የቃሉ ፍቺም ከምግብ መከልከል መጠበቅ ማለት ነው። ጾም ተድላ ስጋን የምታጠፋ፣ የስጋን ጦር የምታዳክም፣ የነፍስን ቁስል የምትፈውስ፣ ለጎልማሶች ጸጥታና ስነ ምግባርን የምታስተምር፣ ግብረ እንስሳዊነትን የምትከለክል፣ ሰው መላእክትን መስሎ የሚኖርበትን መንፈሳዊ ኃይልን የምታጎናጽፍ ከእግዚአብሔር የተሰጠች የጦር መሳሪያ ናት። ጾምን የናቀ ያቃለለ በጎን ነገር ሁሉ ከራሱ ያርቃል። አምላካችን እግዚአብሔር ለእንስሳት ይህንን ብሉ ይህንን አትብሉ ብሎ ሕግ አላወጣላቸው። ሆኖም ግን እንስሳትም እንኳን በተፈጥሮ የተሰጣቸው ሶስት አይነት ባህሪ አለ። ይኸውም አንደኛዎቹ እጽዋትን ብቻ የሚመገቡ፣ ሁለተኛዎቹ ደግሞ ስጋ ብቻ ይመገባሉ፣ ሶስተኛዎቹ ደግሞ ሁሉንም የሚመገቡ ተብለው ይታወቃሉ። የሰው ልጅ ሁሉንም ከሚመገቡት ወገን ቢሆንም ሰው አእምሮ ያለው እንደመሆኑ ይህንን ብላ ይህንን አትብላ ተብሎ ተሰጥቶታል። ጾምን እንድንጠቀምበት ከእግዚአብሔር የተሰጠን ስጦታ ጸጋና በረከት ነው እንጂ የታዘዘ ሕግ ብቻ አይደለም። ጾም ማለት ስጋዊ ጥቅምን ለማግኘት ተድላ ስጋን ለመፈለግ ሳይሆን ዘላለማዊ ርስተ መንግሥተ ሰማያትን ለመውረስ ስለ ጽድቅ ተብሎ የሚፈጸም መንፈሳዊ ሥራ ነው። ማቴዎስ 5:6 ላይ። ጾም ማለት ከሰይጣን ስራዎች ሁሉ ርቆ ስለ ራስ፣ ስለ ወገንና ስለ ሀገር እንዲሁም ስለ ሕዝብ ስርየተ ኃጢአት ሰላምና በረከትን ለማግኘት ወደ እግዚአብሔር ማመልከቻ ነው። እንደ ነቢዩ ዳንኤል በድለናል አምፀናልም፣ አሁን ግን ይቅር በለን በማለት መለመን ነው። ዳንኤል 9:5-8 ላይ። ሃይማኖት ባለበት ሁሉ ጾም አለ። የክርስቲያኖች ሕይወት ከጾም ተለይቶ አይታሰብም። ዓለም ከራሷ የምትሰጠን ነገር የሌላት ድሃ ናት። ምናልባትም የምትሰጠን ነገር ቢኖራት ሰውን የሚያጠፋውን እንጂ ለሰው ልጅ የሚጠቅመውን የዘላለም ሕይወትን ልትሰጠን አትችልም። ዓለም የምትሰጠው ሁሉ ያልቃል፣ ይደቃል፣ ይጠፋል። የዓለም ስጦታም ለስጋህ የሚያስደስትህ ለነፍስ ግን የሚያሳዝን ነገር ልትሰጠን ትችላለች። የመንፈስ ስጦታችንን ግን ወስዳ ነው። ሰይጣን ለተንኮሉ ጠቢብ ስለሆነ በጊዜያዊ ሀብት በማታለል በዓለም የማባበል ቋንቋ ተደልለን ቅድስናችንን እንድናጣና ለእርሱ እንድንገዛለት ጾም አያስፈልግህም፣ አንተ የጨጓራ በሽተኛ ነህ፣ አንቺ የስኳር በሽተኛ ነሽ በማለት ቀስ በቀስ ጾሙን ያስተውለና ድሮ እኮ እኔ ጿሚ ነበርኩ ብለን የማይጠቅም ያለፈ ታሪክ እንድናወራ ያደርገናል። ይሁዳም እኮ ሐዋርያ ነበር፣ መጨረሻው አላማረም እንጂ በአርአያ ሥላሴ የተፈጠረ ሀብተ ወልድና ስመ ክርስትና ያለው በማየ ዮርዳኖስ ከአብራክ መንፈስ ቅዱስ የተወለደ የእግዚአብሔር ልጅ የመንፈስ ቅዱስ ማደሪያ ነበር። ፈጣሪያችን ስንበድል አይቶ እንዳላየ ሰምቶ እንዳልሰማ በትዕግስት ያልፈናል። ሉቃስ 23:34። የጾም ዋና ዓላማ ሰውን ከእግዚአብሔር ጋር ማገናኘት ነው ብለናል። ነገር ግን ይህንን ዓላማ የማያውቁ ዝም ብለው በተለምዶ የሰውነት ክብደትን ለመቀነስ፣ ሰውነትን ለማስተካከል ወይም ለሰው ይምሰል ብለው የሚጾሙ ሰዎች አይጠፉም። ነገር ግን ዓላማውን ማወቅ ያስፈልገናል። ጾምን የምንጾመው በስጋ የምንመኛቸው ብዙ ነገሮች ይቀሩልን ዘንድ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት፣ የነፍስን ፍላጎት ዋጋን ለማብዛት፣ ከስጋዊ ስራ ይልቅ ወደ መንፈሳዊ ስራ ለማድላት ነው። ጾም ለነፍስ ጽኑ መድኃኒቷ ነው። እንደ ስጋ ፈቃድ መመላለስ ግን ለነፍስ ሞት ነው። አምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ላይ ትግሁ ወጸልዩ ከመ ኢትባሁ ውስተ መንሱት እስመ መንፈስ ይፈቅድ ወስጋ ይደክም በማለት ሐዋርያትን ፈተና እንዳይገጥማቸው አስተምሯቸዋል።
ሐዋርያው ቅዱስ ጳውሎስም በገላትያ ምዕራፍ 5 ከቁጥር 16 እስከ 17 ላይ በፈቃደ ነፍስ ጸንታችሁ ኑሩ፣ ፈቃደ ሥጋችሁን ግን አትስሩ። ሥጋ ነፍስ ልትሰራ የማትወደውን ይወዳልና ነፍስም ሥጋ ሊሰራ የማይወደውን ልትሰራ ትወዳለችና የምትሹትን እንዳትሰሩ እርስ በርሳቸው ይጣላሉ በማለት መንፈሳዊ ሥራ ለሥጋ እንደማይስማማ ያስተምረናል። ሰው ለሥጋ ከተገዛ የኃጢአት ባሪያ ይሆናል። ሮሜ 7:14። የነፍስን ነገር ወደ ጎን በመተው ስጋውን ብቻ የሚያደልብ ሰው ምን ይመስላል ቢሉ ነፍሱን በስጋው መቃብር የሚቀብር ሰውን ይመስላል። ይህም ሰው ሆዱን ብቻ የሚወድ እለ ከርሶሙ አምላኮሙ ከተባሉት አሕዛብ የሚመደብ ሰው መጨረሻው ሞት ነው፣ ሊያውም ዘላለማዊ ሞት። ሮሜ 16 ከቁጥር 17 እስከ 18። እንደነዚህ አይነት ሰዎች በነገር ማታለል ያልተማሩትም ብዙ ሰዎችን ያስቷቸዋል። የዋህ ቃልን ሁሉ ያምናል። ምሳሌ ምዕራፍ 14 ከቁጥር 15። ጾም በሃይማኖት ምክንያት ያለ ምግብና ያለ ውሃ መዋል እንዲሁም ደግሞ ያለ ጥሉላት ምግብ ደግሞ ጾሙ እስከሚያልቅ ፈጽሞ መጠበቅ ማለት ነው። አስቴር 4:16፣ ዳንኤል 10 ከቁጥር 2 እስከ 3፣ ዘዳግም 9 ከ9 እስከ 19። ከባቢሎንም ምርኮ በኋላ የጾም ጊዜያት ታወጁ። አይሁድ ከሃማ እጅ ከዳኑ በኋላ ጾም ታወጀ። አስቴር 9:31። ጾም ደግሞ የግልም የማህበርም አለ። ሁለተኛ ሳሙኤል 12:22። የማህበር ጾም ኢዮብ 1:14። የሐዘን ጾምም አለ። ነህምያ 1:4። የንስሐ ጾምም አለ። አንደኛ ሳሙኤል 7:6፣ ዘጸአት 34:28። ለንብረትም ይጾማል። ጾም ማለት ምን ማለት እንደሆነ ነብዩ ኢሳይያስ በደንብ አድርጎ ገልጾታል። ኢሳይያስ 58:10። ኤርሚያስም ገልጾታል። ኤርሚያስ 14 ከ11 እስከ 14። በአዲስ ኪዳንም አይሁድ የማስተሰሪያ ጾምን አከበሩ። ሐዋርያት ሥራ 27:9። ፈሪሳውያን ሰኞና ሐሙስን ይጾሙ ነበር። ሉቃስ 18:12። እነ ሐናም ብዙ ጊዜ ይጾሙ ነበር። ሉቃስ 2:37። ክርስቶስም 40 ቀንና 40 ሌሊት ጾሟል። ማቴዎስ 4:2። ስለ ጾምም አስተማረ። ደቀ መዛሙርቱም ከእርሱ ጋር ሳሉ አልጾሙም። ከሄደ በኋላ ግን እንደ ሌሎቹ እንዲጾሙ አዘዛቸው። ማቴዎስ 6:16-13፣ ማቴዎስ 6:16-18፣ ማቴዎስ 9:14። ዋና የጾም ዓላማ ሰውን ከእግዚአብሔር ጋር ማገናኘት ነውና ስንጾም በጸሎት፣ በምጽዋት፣ በስግደትና በመሳሰሉት መደገፍ አለበት። ጾም ወደ እግዚአብሔር መቅረቢያ ድልድይ ነው። ማቴዎስ 17:1፣ ሉቃስ 2:37። አዳም አባታችን ዕፀ በለስን በልቶ ብልየተ ሥጋን ቢያመጣም ሄኖክ ከምግበ ሥጋ ተከልክሎ በጾም በጸሎት መታደስን አግኝቷል። ሞት መኖሩ በአቤል ትንሣኤ መኖሩ በሄኖክ ታውቋል። አባታችን አባ ሕርቃል በቅዳሴ ማርያም ወምግባራቲሁ ለሄኖክ፣ የሄኖክ መልካም ስራዎቹ አንቺ ነሽ በማለት የመልካም ስራ ዋጋን የሚከፍል ጌታን የመውለዷን ነገር በሚስጥር አመላክቷል። ሉቃስ 3 ከ3 እስከ 7። ጾም ቅዱሳት መጽሐፍ እንደሚነግሩን ይጠብቃት ዘንድ ከእግዚአብሔር ለሰው የተሰጠች የመጀመሪያዋ ሕግ ናት። ዘፍጥረት 2 ከ16 እስከ 17። ምነው እግዚአብሔር ንፉግ ሆኖ ነውን ቢሉ አይደለም፣ የእርሱን ገዢነት የአዳምን ታዛዥነት ለመግለጽ ነው። ጾም ማለት ሆድን ብቻ ማስራብ አይደለም። እንዲሁም በልምድ ሰዎች እንደሚፈጽሙት አይነት ጾም ትጾሙ ዘንድ አልመክራችሁ። ነገር ግን ከምግብ ስለምንከለከልባቸው ብቻ ሳይሆን ከኃጢአት ስለምንከለከልባት አይነተኛይቱ ስለሆነችው ጾም እጽፍላችኋለሁ። ጾም በባህሪዋ በሕግ ካልተመራች ለሚተገብሯቸው ሰዎች ዋጋን አታሰጥም። ስለዚህም ጾምን ለመጾም ስንዘጋጅ የጾም ዘውድ የሆነውን ነገር መዘንጋት የለብንም። ስለዚህ ስለምን ያ በእግዚአብሔር ቤተ መቅደስ ደጅ ሆኖ ጸሎትን ያደረሰው ፈሪሳዊ ከእግዚአብሔር ዘንድ ስለ ጾመ አንዳች ዋጋ ሳያገኝ በባዶ እጁ እንደተመለሰ መረዳት ተቀዳሚ ተግባራችን ሊሆን ይገባል። ሉቃስ 18 ከቁጥር 9 እስከ 14። ቀራጩ አልጾምም፣ ነገር ግን ጸሎቱ ተሰምቶለታል። ጾም ለሌሎች አባሪ የሚሆን መልካም ስራዎች ካልታከሉበት በቀር ልክ እንደዚህኛው ፈሪሳዊ ዋጋ አያሰጠንም። ጾም ማለት መድኃኒት ማለት ናት። አወሳሰዷን በትክክል ላላወቁ ግን ጥቅም የላትም። ይህንን መድኃኒት የሚወስድ ሰው በየስንት ሰዓቱ እንደምትወሰድ፣ በምን ያህል መለኪያ እንደምትዋጥ፣ ለምን አይነት በሽታ እንደምትፈውስ ማወቅ ያስፈልጋል።
እንደ ሌሎች መድኃኒቶች ሁሉ ጾምን እንዴት እንደሚጠቀምበት የሚያውቅ ሰው ዋጋ ያገኝበታል። በጥበብ ካልተጠቀመበት ግን የማይረባና የማይጠቅም ይሆንበታል። ከጾም የሚገኘው ጥቅም ከምግብ በመከልከላችን ምክንያት የምናገኘው ብቻ አይደለም፣ ከኃጢአት ስራዎችም ፈጽመን በመከልከላችን ምክንያት የምናገኘው ጥቅም ጭምር ነው። ጾም ሰይጣን ወደኛ እንዳይቀርብ እንደ ጋሻ የሚያገለግል መሳሪያ ነው። ነገር ግን በጾም ሰዓት ኃጢአትን ፈቅደን የምንሰራት ከሆነ ሰይጣን አጥሩን ጥሶ እንዲገባና በእኛ ላይ እንዲሰለጥን ምክንያት እየሆነን ነው። ጾማችንን ከምግብ በመከልከል ብቻ የተወሰነን እንደሆነ ጾማችን ከንቱ ነው፣ አባሪ ስራዎች ከሌሉት። እየጾምክ ነውን? መጾምህን በሥራ ገልጠህ አሳየኝ። ድሃው እርዳታህን ፈልጎ እንደሆነ ቸርነትን አድርግለት። ጠላት ያደረግከው ሰው ካለ ከእርሱ ጋር ፈጥነህ ታረቅ። ጓደኛ ተሳክቶለት ካየኸው በእርሱ ላይ ቅናት አይደርብህ። አፍህ ብቻ አይጹም፣ ዓይንህም፣ ጆሮህም፣ እግርህም የሰውነት ሕዋሳቶችህ ሁሉ ክፉ ከማድረግ ይጹሙ። እጆችህም ከዝርፊያና ከሕግ ውጪ ለመክበር ሲባል ትርፍን ከማግበስበስ ይጹሙ። እግሮችህ የኃጢአት ሥራን ለመፈጸም ከመፋጠን ይጹሙ። ዓይኖችህም ውጫዊ በሆነው ውበት ምክንያት ከመቅበዝበዝ ይጹሙ። የሚታዩ ነገሮች ለዓይን ምግብ ናቸው። ነገር ግን ከእግዚአብሔር ሕግ ጋር የሚጣረሱ ምልከታዎች ጾምን ያፈርሳሉ፣ ነፍስንም እንድትነዋወጥ ያደርጓታል። የምናያቸው ነገሮች ከእግዚአብሔር ሕግ ጋር የሚስማሙ ከሆነ ጾማችን ያስጌጡታል። በጾም ምክንያት በጾም ሰዓት መመገብ የተከለከሉ ምግቦችን መመገብ የሚያስነቅፉ ከሆነ እንዴታ ታዲያ በዓይናችን እንዳንመለከት በሕግ የተከለከለውን ነገር መመልከታችን ይበልጥ አያስነቅፍምን? ምግብን ከመብላት ተከልክለሃልን? እንዲሁ ለሰውነት ጎጂ የሆኑ ነገሮችን በዓይንህም በጆሮህም ከመመገብ ተከልከል። ጆሮ የሚጾመውም በኃጢአት ከሚጋብዙ ክፉ ወሬዎች ሐሜት ከመስማት ነው። ሐሰተኛ ወሬን አትቀበል፣ ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኛ ጋር እጅህን አታንሳ እንዲል ዘጸአት 23:1 ላይ። አፍህም ከከንቱ ንግግር ይጹም። ከተከለከልናቸው የፍስክ ምግቦች ተከልክለን ወንድሞቻችንና እህቶቻችንን በክፉ ቃላችን ሕሊናቸውን የምናቆስልና በሐሜት ስጋቸውን የምንበላ ከሆነ ከጾማችን ምን ዋጋ እናገኛለን? ክፉ ተናጋሪ ወንድሙን አካል ያቆስላል፣ ስጋውንም ይበላል። ስለዚህ ቅዱስ ጳውሎስ ይህን አስመልክቶ እጅግ የሚያስደነግጥ ንግግር ተናገረ። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ ውደድ። የሰውን ስጋ እየበላን የእንስሳትን ስጋ ብንጾም ከበላይ ሴብ የበለጠ ኃጢአት እየሰራን መሆኑን ማወቅ አለብን። ስለዚህ ቅዱስ ያሬድ ድጓ በተባለው ድርሰቱ ጆሮ ሐሜትንና ክፉ ነገርን ከመስማት ይጹም፣ እጃችሁም ለምጽዋት የተዘረጋ ይሁን። ነገር ግን ስንጾም ለሰው ይምሰል ራሳችንን አጠውልገን ወይም ሰው እንዲያውቅልን እኔ እኮ ጿሚ ነኝ በማለት ራሳችንን የጿሚነት ገጽታ የምናሳይ ከሆነ ዋጋችንን በሰው ፊት ብቻ ተቀብለናል። ማቴዎስ 6:16፣ ሉቃስ 18:12። በመቀጠልም ይኸው ኢትዮጵያዊ ሊቅ ቅዱስ ያሬድ ዝማሬ በተባለ ድርሰቱ ወንድሞቼ ሆይ በወንድሞቻችን ጉድለት ላይ ሳንዘብትና እግዚአብሔርን ሳናማርር በንጹህ እንጹም። የሚጾምም ለእግዚአብሔር ጾሟልና እግዚአብሔርን ያመስግን፣ ስንጾምም ችግረኞችን ቸል አንበል በማለት ቅዱስ ያሬድ ያስተምረናል። ስለዚህ በአጽዋማት ወቅት የማይለዩ ዋና ዋና መንፈሳዊ ስራዎች ጸሎት፣ ስግደት፣ ምጽዋት የመሳሰሉት ናቸው። ጾምና ጸሎት፣ ምጽዋት እነዚህ ሶስቱ ተዋህደው በአንድነት የሚፈጸሙ መንፈሳዊ ስራዎች ናቸው። ስለ ጾም ሲነሳ መናፍቃን ጾም አያስፈልግም ይሏቸዋል። ለምን ሲባሉ ጌታ ጾሞልናል ይላሉ። ነገር ግን ጌታ ስሩ ያለውን ስራ ሲሰሩ አንድም ቦታ አታዩአቸውም፣ የሚሰሩትን ሲነቅፉ እንጂ። ጌታ እኮ የጾመው ለኛ አርአያ ለመሆን ነው እንጂ እርሱ በደል ኖሮበት አይደለም። ሎቱ ስብሐት። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 የተጠራችሁት ለዚሁ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ መከራን ስለእናንተ ተቀብሏልና ይላል። ሌላው ዮሐንስ 13:4 ላይ እኔ ጌታና መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ትተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተም እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና፣ ስለዚህ ለእኛ አርአያችን ክርስቶስ ነው። ሌላው ደግሞ ወደ አፍ የሚገባ አያረክስም ይሏችኋል። በመሰረቱ ይህን ጌታ የተናገረው ለጾም አለመሆኑን ማቴዎስ 15 ከ1 እስከ 20 ብቻ ማንበብ በቂ ነው። በዚያን ጊዜ አይሁድ ይህንን ቃል ሲናገር በሰሙ ጊዜ እንዳሁኖቹ ጸረ አጽዋማት ልባቸው ጠማማ ነውና አጣመው ተርጉመውት ሲያጉረመርሙ ሐዋርያት በመስማት በዚህ ቃል እንደተሰናከሉ አወቅን ቢሉት፣ ጌታ ግን የተናገረው ቃል እንደማያሰናክል አውቆ ተዋቸው፣ አባት ያልተከለው ተክል ሁሉ ይነቀላል፣ እውርን እውር ቢመራው ተያይዘው ገደል ነው ብሏል። የዛሬዎቹ መናፍቃን አይነ ልቦናቸው የታወረ ሆነው ሳለ ሌሎቹንም እንምራ በማለት ወደ ገደል ይዘዋቸው ሲገቡ ይታያሉ። ጌታችን ግን ደቀ መዛሙርቱ የዚህን ቃል ትርጉም ንገረን ቢሉት እጅን ታጥቦ መብላትና አለመብላት ሰውን ከሃይማኖቱ አያወጣውም ወይም አያረክሰውም፣ ክፉ መስራትና መናገር እንጂ ብሎ እጅን ታጥቦ ስለመብላትና አለመብላት መናገሩን ግልጽ አድርጎ አስቀምጦታል። ቃሉ ከጾሙ ጋር ምንም አይነት ግንኙነት የለውም። እነ ሆድ አምላኩ ግን ቃሉን አጣመው ሰውን ወደ ሆድ የገባ አያረክስም በማለት ጾም አያስፈልግም በማለት ሲያሳስቱ ይኖራሉ። እነ ሁሉ ላፌ እነ ሆድ ከርሱ አምላክ የለም ብለው በአንተ ላይ ተነሱ እንዳሉ አበው። ወስብሐት ለእግዚአብሔር።